በአማራ ክልል የሕግ የበላይነትን ከማስከበር በተጓዳኝ የተቀናጀ አመራር በመስጠት ሁለንተናዊ የልማት ስኬት መመዝገቡን የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በ9 ወራት የስራ አፈጻጸም ግምገማው በሁሉም አካባቢዎች ዘላቂ ሰላምና ልማትን በማረጋገጥ የኢትዮጵያን ብልጽግና እውን ለማድረግ የሚያስችሉ ሀሳቦችን አንስቶ መምከሩ ይታወቃል። በመድረኩ የፓርቲው ፕሬዚዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ ግጭቶችን ማስቀረት ብልጽግናን ማጽናት በሚል ርዕስ ሰፊ ገለጻ አድርገዋል። በማብራሪያቸውም ግጭት የብልጽግና ሳንካ በመሆኑ መቀነስና ማስቀረት በሚቻልበት ልክ በመስራት ሰላምን ማስፈን ይገባል ሲሉ አጽንኦት ሰጥተዋል። በለውጥ ውስጥ የሚገጥም አለመረጋጋት ወደ ውድቀት እንዳይወስድ አለመረጋጋትን መግታት የሚችል እድገት መፍጠርና ወደ ሁለንተናዊ ውህደት መሻገር አስፈላጊ መሆኑንም አንስተዋል። ለዚህም ጠቃሚ ሀሳቦችን በማመንጨትና በመተግበር መሆኑን ጠቅሰው የሰላም፣ የልማትና ጠንካራ ተቋማት የመገንባት ሀሳቦች ያስፈልጋሉ ብለዋል። በዚህ ረገድ ማነቆችን እየፈታን በትኩረት እየተሰራ በመሆኑ ኢትዮጵያ ስኬትን ያስቀጠለ ብልጽግናን ያስቻለ ጉዞ ውስጥ መሆኗን ገልጸዋል። ብልጽግና ፓርቲ በሀሳብ ልዕልና ብቻ መዳኘት የሚፈልግ መሆኑን ገልጸው ለዚህም አበክሮ እንደሚሰራ ተናግረዋል። በተለያየ ጊዜያት የተደረጉ የህዝብ ውይይቶች እያጋጠሙ ያሉ ችግሮችን ለመፍታት አስቻይ ሁኔታ የሚፈጥሩ መሆኑንም አንስተዋል። በመሆኑም ሰላምን ለማረጋገጥ በተከታታይ በተሰሩ ስራዎች በሁሉም አካባቢዎች ውጤት የመጡ መሆኑን ተናግረዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡት የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ ባለፈው ዓመት ተከስቶ የነበረው የጸጥታ ችግር በአገልግሎት አሰጣጥና የልማት ስራዎች ላይ እንከን ፈጥሮ እንደነበር አስታውሰዋል። በክልሉ የጥፋት እንቅስቃሴ ሲያደርግ የነበረው ጽንፈኛ ኃይል ህብረተሰቡን በማደናገር ለማህበራዊና የኢኮኖሚ ቀውሶች መዳረጉን ጠቅሰዋል። በተለይም የግብርናና ኢንቨስትመንት ስራን ማስተጓጎሉን አስታውሰው መንግስት ወደ ህግ ማስከበር በመግባቱ ችግሩ እየተፈታ መሄዱን ገልጸዋል።
በኢንዱስትሪና ኢንቨስትመንት ስራዎችም ባለሀብቶች ወደ አካባቢው እንዳይመጡ በሰላም እጦት ችግር ምክንያት አካባቢው ሰላም አይደለም በሚል ቀደም ሲል ሲመጣ የነበረው ባለሀብት ቁጥር የመቀነስ አዝማሚያ አሳይቷል። ሁለተኛ፣ የገቡትን ባለሀብቶችም ቢሆኑ በተረጋጋ መንገድ ምርት በማምረት አገልግሎት በመስጠትም በኩል እንደዚሁ ችግር ውስጥ የነበሩበት ነው ሁኔታ አለ። ይሄ ማለት አዲሶቹ ብቻ ሳይሆን ከዚህ ቀደም የነበሩትም በአካባቢው ተረጋግተው ኢንቨስትመንታቸውን በመምራት ወይም ደግሞ አዳዲስ ኢንቨስትመንቶችን በማምጣት በዚህ በኩል ከፍተኛ ተግዳሮት ገጥሟል ማለት ነው። አገልግሎት ዘርፍን ብንወስድ ለምሳሌ ነፃ የንግድ እንቅስቃሴ፣ የሰዎችና የምርት እንቅስቃሴ በነፃነት ያለመንቀሳቀስ ችግር አስከትሏል። በቱሪዝም መልክ ስንወስደው ደግሞ ቀደም ሲል ባህር ዳር፣ ጎንደር፣ ላሊበላ የተለያዩ የቱሪስት መዳረሻ ቦታዎች ላይ ሲመጣ የነበረው የውጭም ሆነ የሀገር ውስጥ ቱሪስት ከፍተኛ ቀላል በማይባል ደረጃ ገደብ ተጥሎበታል። ይሄ በመጨረሻ ደረጃ የክልሉን የልማት እንቅስቃሴ በከፍተኛ ደረጃ የሚጎዳ ነው።
የክልሉ መንግስት የአሰራር ለውጥና የተቀናጀ አሰራር በመፍጠር የልማትና የሕዝብ አገልግሎቶች በተሳካ መንገድ እንዲቀጥሉ ማድረጉን አንስተዋል። በመሆኑም በክልሉ የሕግ የበላይነትን ከማስከበር በተጓዳኝ ሁለንተናዊ የልማት ስኬቶችን ማስመዝገብ መቻሉን ርዕሰ መስተዳድሩ ገልጸዋል።
ጸጥታው ከተረጋጋ በኋላ መደበኛ የልማት ስራዎችን ለማስጀመር ነው ጥረት የተደረገ። ለምሳሌ በግብርና ልማት ስራ ተጀምረዋል። በኢንዱስትሪና ኢንቨስትመንት፣ በአገልግሎት አሰጣጥ፣ በመልካም አስተዳደር እነዚህ ስራዎችን በመላ ክልሉ ለማስጀመር ነው ጥረት የተደረገው። ከሞላ ጎደልም የክልሉ መንግስት በአንድ በኩል ሰላምና ደህንነትን የማስከበር ወይም የህግ የበላይነትን የማስከበር፣ በሌላ መንገድ ደግሞ መደበኛ የልማት ስራዎችን የማከናወን ስራ ውስጥ ገብቷል ማለት ነው። በዚህ በኩል በጣም ጥሩ የሚባሉ ስራዎች ተገኝተዋል። በአማራ ክልል የህግ ማስከበርና የልማት ስራዎችን አጣጥሞ ለመሄድ ያደረገው ሙከራ በጣም ጥሩ እንደሆነ ነው የተገመገመው።
የክልሉ መንግስት ህዝቡን ባሳተፈ መልኩ የዜጎችን ሰላምና ደህንነት ለማረጋገጥ የሄደበት ርቀት የተሳካ መሆኑን አስታውሰው ይኸው ስራ ተጠናክሮ የሚቀጥል መሆኑን አረጋግጠዋል።